ትህነግ ባለፉት ዓመታት ባራመደው የተዛባ ዲሞክራሲ ስርዓት ጭቆናና አፈና ያደርስባቸው እንደነበር የራያ ዋጃና ጥሙጋ አካባቢ ነዋሪዎች ተናገሩ። በአሁኑ ወቅትም እድሜያቸው ለውትድርና ያልደረሱ ታዳጊዎችን በማፈን ወደ አላማጣና ሌሎች አካባቢዎች መሰወሩን ነዋሪዎቹ ለአማራ መገናኛ ብዙኃን ድርጅት አስረድተዋል። የራያ ዋጃና አካባቢዋ የፌዴራል መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላት ከዘራፊው ትህነግ ቡድን ጋር በመፋለም ድል በማድረግ ትላንት ተቆጣጥረውታል። ስማቸው ሸቴ ከስፍራው ዘገባ አድርሶናል።
አሁን የምንገኘው የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት በቅንጅት በራያ ቆቦ ግንባር ከትህነግ ስግብግቡ ጁንታ ጋር የሚያደርጉትን ተጋድሎ የተመለከትንበት ቦታ ነው። አሁን የምንገኘው ዋጃ ከተማ ነው። የዋጃ ከተማ ነዋሪዎች የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት ነፃ ስለወጣቸው ከትህነግ ጁንታ ቡድን ደስታቸውን በዚህ መልክ እየገለጹ ነው። አሁን የራያ ባህላዊ ጭፈራቸውን እያሰሙ ነው የሚገኙት።
እጅግ በጣም አጸያፊና ዘግናኝ ነበር። ወንድ ልጅ ሆነን መፈጠራችንን ሁሉ እንድንጠላ ያደረጉን ነበር። እናቶቻችን ልጅ በመውለዳቸው እጅግ በጣም ያዝኑ ነበር። Even የዋጃ ልጆች በመሆናችን ምክንያት ብቻ በጣም ብዙ ጊዜ ለእስር ተዳርገናል። ተፈናቅለን ሁሉ ሰው ሀገር እንኖር ነበር። እኛ ዛሬ ለዚህ ድል ስለበቃ እናቶቻችን በጣም ሲበዛ ደስተኞች ናቸው። ምን አይነት ደስታ እንደምገልጽ አላውቅም። በጣም ሲበዛ ደስተኞች ነን እኛ ለዚህ ድል በመብቃታችን።
በጣም ደስ ብሎናል። በጣም ደስታ ነው የተሰማን። በጣም ተናከር በጣም በጫና ነው የኖርነው ከዚህ በፊት። ተኛህና ልጆቻችን ደህና ተቀመጡልን። ለሊት የታለቀው አሁን ጠፍተዋል። ወዲያ ወደ እናንተ ገብተዋል።
በጣም ነው እጅግ የተደሰት ነው። ምኝታ አጥተን ልጆቻችን ታፍነው ይሄዳሉ ብለን መቀመጫ አጥተን ነበር። አሁን ግን በድል ተጎናጽፈን ተደስተናል።
ልጆቻችን ዱር ለዱር እየሄዱ አንጀታቸውን በካራ ሊዘረግፏቸው አማራ ነው ብለው፣ ስለዚህ ስንጨነቅ ከረመን። አሁን ደስ ብሎናል።
ህወሓት እስካሁን ድረስ በእኛ ቀልድና ህይወታችን ላይ ሲጫወት እንደቆየ እርግጠኛ ስለነበርኩ ነው። እንደ ቀድሞ የወታደርነቴ ከኤርትራ እስከዚህ ድረስ ደርሻለሁ። እግዚአብሔር የተመሰገነ ይሁን። አሁን ግን ይህን ድል በማየቴ እጅግ በጣም አዲስ ትውልድን ተወለድኩ አስባለሁ ወዳጄ።
ትግራይ ውስጥ ስትኖር ሁሉን ነገር ተገደህ እንጂ በራስህ ፍላጎት የምታደርገው የለም። የምትበላውን ጭምር ማለት ይቻላል። እያንዳንዱ ነገር ለመናገር፣ ከጓደኛ ጋር ለመጨዋወት በቃ ማለት እንደ ፍቃድ ሆኖ የሚሰሩ ሰዎች ናቸውና ይህን ነገር መከላከያ ሰራዊታችን ዛሬ ገብቶ በሰጠን ተስፋም ባደረገውም ነገር በጣም ደስተኞች ነን።
አሁን ደግሞ በጥሙጋ ከተማ ነው የምንገኘው። የትህነግ ዘራፊው ቡድን በመከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ በቅንጅት ነፃ ወጥቷል ማለት ነው። ይህ አካባቢ የትህነግ ቡድን በዚህ አካባቢም አፈናና እንግልት በማድረግ ወጣቶችን እያፈነ መውሰዱንም ከአካባቢው ተረድተናል። አሁን ነፃ በመውጣቱ ወጣቶች እንዲህ እየጨፈሩ ነው።
በጣም ደስተኛ። እስከ ዛሬ እዚህ ልዩ ኃይል ጆሮዬ ራሱ እኔ ተመትቼ ሁለቴ መቀሌ ገብቼ ታክሜያለሁ። እስካሁን አይሰራም ጆሮዬ በልዩ ኃይል ተደብድቤ ማለት ነው። ነፃነት አልነበረንም። አሁን ግን በጣም ደስ ብሎኛል።
ደስታ ፈጣሪ ዛሬ ማታም ብሞት ደስ እንዳለኝ ነው የምሞተው። አበሳዬን ጨርሻለሁ። ይገርማችኋል። ቦታ ሲመራ ስራ ሲፈልጉ ልጆች 10ኛ ክፍል 11ኛ ክፍል ልጆች አሉ። ስራ ሲመራ ለሌላ እየሰጡት ልጆች በነጥብ ሲያልፉ
ህዝቡ ከዚህ በፊት ሰፊ እንግልት እንደሚደርስበትና በትህነግ ቡድን ግብር እንኳን እየከፈሉ ለራሳቸው ብልጽግና እንደሚጠቀሙበት ነበር የነገሩን። ይህ ለዋጃ አካባቢና ለመላው የራያ ቆቦ ግንባር ነዋሪዎች መልካም ድል ነው ማለት ነው። ለአማራ ቴሌቪዥን ስማቸው እሸቴ ነኝ ከዋጃ።